አስባለሁ ብዙ እኔ ገና ያለኸኝ አንተው ነህና፣ ይባርከው ባንተው ተስፋዬን፣ ጨምሮ ይስጥህ ዕድሜን፣ ክፉ አይንካ ልጄን፣ አሃ አይኔን አሌንታዬ።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የማዕዶትና የኤቢ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ? አይ እኛ አለን እግዚአብሔር ይመስገን በጣም ደህና ነን። እንግዲህ ሰሞኑ ሐዋሳ ሄደን ነበረ። ጥሩ ጊዜ ያሳልፈናል ከሐዋሳ ማለት ነው። እና ጥሩ ጊዜ ያሳልፈን ከሐዋሳ እኔ ተመልሻለሁ ማለት ነው። በጣም የሚያስጠላና የሚደብር ነገር ነው ይዤላችሁ የመጣሁት እውነት ለመናገር እንደዚህ ይሆናል ወይም ደግሞ እንደዚህ ይደረጋለሁ ብዬ አላሰብኩም ነበር። እና በምታምኑት፣ በምትወዱት፣ በምታፈቅሩት ሰው እንደዚህ መደረግ በጣም ከባድ ነው። እንዳያችሁ ሰሞኑ እንግዲህ ከትላንት ወዲያ ነው ትላንትና የተለቀቀ ቪዲዮ አለና እሱ ቪዲዮ ላይ እንግዲህ ባባ ከአያቶቹ ጋር እንዲያድግ እሱ ፈልጓል። አያቶቹም ደግሞ ባባ ከነሱ ጋር እንዲሆንና እኔ ወደ ሀገሬ እንድመለስ ነበር የፈለጉትና ለካ ይህንን ቀመር መጀመሪያ ቀምረው ነው የጠበቁኝ። እኔ አላቅም፣ አይገርማችሁም? እና እኔ ሀገር ሰላም ነው ብዬ ነው የሄድኩት። ልጄንም ከአያቶቹ ጋር ጥሩ ጊዜ እንዲያሳልፍ እኛም ደግሞ ቤተክርስቲያን ሄደን እንግዲህ የአመት ገብርኤል ነበረ፣ እዛ ጥሩ ጊዜ ያሳልፈን ከነሱ ጋርም ጥሩ ጊዜ ነበረ ያሳለፍኩት። እና በስተመጨረሻ ግን እንሂድ እንሂድ ብለን ስንነሳሳ እንግዲህ ባባ እዛ እንዲቀር ተወሰነበት ማለት ነው። እና እኔ የገረመኝ የእነሱን ባባን መፈለግ ሳይሆን እናትና አባት አዎ የልጅ ልጅ ይፈልጋሉ አብሯቸው እንዲሆን፣ ለማሳደግም ደግሞ በቂ አቅም ስላላቸው ችግር የለባቸውም። አባትየው መፍቀዱ ነው በጣም አንገብግቦኝ በጣም ያናደደኝ ማለት ነው። ምክንያቱም ባባ የመጀመሪያ ልጄ ነው። ብዙ መከራ፣ ብዙ ስቃይ፣ ብዙ ፈተና ያየውበት ልጄን እዛ ይሁን ብሎ መስማማቱ በጣም አናዶኛል ማለት ነው። ስለዚህ ምንም አማራጭ ስለሌለኝ በጣም ተናድጄ ስለነበረ ትቼው እሱን ትቼ ልጄን ይዤ መጥቻለሁ። አሁን ብቻዬ ነኝ። ያው prank ነው ምናምን ብለው ለማስተባበልም እየሞከሩ ነበረ፣ ግን እኔ ልሰማቸው አልፈለኩም። ምክንያቱም እንደዚህ አይነት ቀልድ የለም። ምንም ቢሆን እናት ነኝ፣ ምን ይሰማታል ብለው ማሰብ ነበረባቸው። ስለዚህ እውነት ለመናገር በጣም አስከፍቶኛል፣ በጣም አሳዝኖኛል፣ በጣም ልቤን ሰብሮታል ማለት ነው። እኔ ከባባ ጋር ከምለይ እንደው እስትንፋሴ ከስጋዬ ጋር ልይት ብላ ሰማይ ብትወጣ ነው የሚሻለኝ እና የበኩር ልጄ እስከሆነ ድረስ ከሱ ጋር መለየት አልችልም። እውነት በሚያሳዝን ሁኔታ ነው ይሄንን እንትን ያለው። ግን አሁንም ቢሆን ልጄን እወስዳለሁ እመጣለሁ ምናምን ብሎ ዘራፍ እያለ እያስፈራራኝ ነው። ስለዚህ እኔ ደግሞ እንደምታውቁት ያለሁት ብቻዬ እስከሆነ ድረስ በማንኛውም ሰዓት መጥቶ ልጁን ሊወስድብኝ ይችላል ማለት ነው።
ሳክስ ሳክስ
አልችልም እኮ አንተ በኢየሱስ ስም መሰከስ አልችልም፣ የምር አልችልም። ጨነቀኝ እንዴት እንዴት እንደሆንኩኝ ማለት ነው። እና guys ማለት ነው ባልየው ማለት ነው እጁን ሰጠ። እኔና እሱ ተያይዘን መጣን።
ጊዜ ሐዋሳ ላይ እንዳልሰጠዋት guys፣ ገና ለገና እንደዚህ አይነት ጨቃ ተገቢ ነው።
ቆይ ሚስት ማናት? ያችኛዋ ሚስት።
ለማንኛውም ያው ከእሷ ጋርም የሆኑ የሆኑ ቪዲዮዎች አሉኝ።
ከማ?
ከዛችኛዋ ሚስቴ ጋር። እና guys እንደዚህ መዋሸቱ ተገቢ ነው።
ልጄን አምጣ። ለምን ጥለው መጣ?
እስኪ ዝም በይ እና ይሄ ሁሉ ምንድነው እንትን ማለት አሁን።
ለምን ጣልከው?
ለማንኛውም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እዛው ነን። ያው የቤተሰብ ናፍቆት የሄድንበትም ጉዳይ እኔም በጣም ብዙ የምደርስባቸው ነገሮች ስለነበሩ ብዙ ነገሮች እንደምንፈልጋቸው ሊሆኑልን አልቻሉም። So በምንፈልገው መልኩ ብዙ ነገሮችን ማድረግ አልቻልንም አይደለ?
በነገራችን ላይ ማለት ነው የተወለዳችሁበት ከተማና ሀገር ላይ ሲሆን ትዘናጋላችሁ። አሁን ለምሳሌ YouTuber ኦች ከዚህ ተነስተው ሄደው ሐዋሳ ላይ ቆንጆ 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 ቪዲዮ ቀርጸው ይመጣሉ፣ ሐዋሳ ሄደው ማለት ነው። እኛ ደግሞ እኔም እንደዛ ቀርጻለሁ፣ በዛውም ገብርኤልን አነግሳለሁ፣ በዛውም ደግሞ የእሱን ቤተሰቦች ጋር ጥሩ ጊዜ ያሳልፋለሁ ብዬ ሄድኩኝ። የተሳካልኝ ሁለቱ ብቻ ናቸው። ከሱ ቤተሰብ ጋር ጥሩ ጊዜ ያሳለፍኩኝ፣ ከሱ ቤተሰብ ጋር ከኔም ከሱም ቤተሰብ ለካ ተጋብተናል።
ለማንኛውም
ገብርኤልን አነገስን። ቪዲዮ ግን አልሰራንም።
ዋናው ነገር ቪዲዮ ያው በተወሰነ መልኩ ለመስራት ሞክረን ነበር። ያው የልጅ እናት መሆን ምን ያክል ከባድ እንደሆነም የታዘብኩበት ነገር ነው።
እማ ይዘውልኛል። በልጅ
በነገራችን ላይ የሆነ ሰዓት ልንቀርጽ ጀምረን አለቀሰ ሲባል ትታ ትመጣለች ማለት ነው። እነሱ ደግሞ ቤት ውስጥ እንዲያለቅስም አይፈልጉም። በቃ ድምጽ ባሰማ ቁጥር እየደወሉ የሚጠሩናል። በዛ ላይ ያው ብዙ ብዙ ነገሮች ነበሩ። ያው በተወሰነ መልኩ ግን አንዳንድ ነገሮችን ለማሳየት እንሞክራለን ማለት ነው።
አሳ በልቻለሁ።
አዎ ቅርጥፍጥፍ አድርጌ በልቻለሁ።
በጀልባ ደግሞ በማታ ሄጃለሁ። እኔ ፌልቶ አልበላም። አዚ ወደዛ ይሉ
ያው እንድትሞክር ፈልጌ ነበረ፣ ግን ያው ጥሬ አሳ ብዙ ሰው ይከብደዋል። ከዛ ሀገር ተወላጅ ውጪ ብዙዎቹ ሲከብዳቸው አያለሁኝ። ለማንኛውም ግን ያው በአጠቃላይ ጥሩ ጊዜ ነበረን። ለወደፊቱ ደግሞ ከዚህ የተሻሉ ጊዜዎችን ሄደን እናሳልፋለን። የዛኔ ባባም ጎረምሳ ይሆናል። ከዛ ባሻገርም እንደውም ካሜራማን ሆኖ በደንብ ያግዘናል። እንዳሁኑ እያለቀሰ አይጠራሽም። ለማንኛውም guys በተወሰነ መልኩ ያው መመለሳችንን ለእናንተም ለማሳወቅ ያክል ነው። እዛ የነበሩን አንዳንድ ቪዲዮዎችንም በዚህ ቪዲዮ ላይ አዋስተን ወደ እናንተ እናስገባለን ማለት ነው። እንወዳችኋለን። Support
So prank ነው የተደረጋችሁት እንጂ ባባዬም ይዘን መተናል። እሱ መጥቷል። እኔንም prank ነው ያደረጉኝ። ከማሚ ጋር እንመጣለን ብለን ነበረ፣ ጊዜ አነሰ፣
ጊዜ አልነበረንም። ያው ጠዋት ተነስተን ስለምንመጣ እነሱም እኛን ለመሸኘት ጉድ ጉድ ሲሉ ብዙ ነገር አልተመቻቸልንም።
ሌላ ጊዜ ግን ስንሄድ ማሚንም አባንም እናመጣለን ማለት ነው። እና ባልሽም የባልሽም አባት አባ ልጅሽንም አባ አይከብድም ወይ ተብያለሁ።
ማናለ እንደኔ እድሌ ቀናው ቀን የወጣለት ምኞት ውጥኖ የሰመረለት በፍቅር ዜማው ኑሮ ተቃኝቶን ብርሃን ተሞላ የኔ ዓለምማ አልፈራም ነገም እንዳምና አንቺ ያለሽና በፍቅርሽ ከፍ ያደረግሽኝ እንደ ደመና ንግስቴ የቤቴ ግርማ የንጋት ጮራ አምሮብኝ ታየው በይፋ ሁሌ ያለሽና።
ያላየሁት ሕይወት ፈጥረህ አሳየኸኝ፣ ዓለም በቃኝ ብዬ ብዬ አንድ ዓለም የሆንከኝ የኔ ፍቅር አዋቂ የኔ የውቦች ጥግ እንዴት እንደጓጓው ከአንተ ጋር እስክሰርግ ልዩ ልዩ ፍቅርህ ልዩ ለኔ ልዩ ልዩ አንተ ልዩ ለኔ
ውዴ ልዩ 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 ውዴ ልዩ አንቺ ልዩ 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 ፍቅርሽ